የሰፈራችንን ሀብታም ሰውዬ አስታወስከው? በረሃብ ሞተ እኮ። ይህ መልእክት ከጋዛ አሜሪካ ላለ ዘመድ የተላከ እጅግ ልብ ሰባሪ መልእክት ነበር። ዶክተር መሐመድ ሳልህ አሜሪካ የሚኖር ፍልስጤማዊ ነው። እናም ከሰሞኑ ጋዛ ከምትኖር ዘመዱ እንዲህ የሚል የጽሑፍ መልእክት በስልኩ ይደርሰዋል። ያንን ሀብታም የነበረ ጎረቤታችንን አስታወስከው? ያ እንኳን በሁለቱ የኮቱ ኪሶች ከረሜላ አጭቆ እየመጣ ለመንደሩ ልጆች የሚያድለው ዛሬ ሞተ እኮ። ረሃብ ገደለው። ከመሞቱ ከጥቂት ደቂቃ በፊት ብቻውን ለሚያሳድጋት ለትንሿ የልጅ ልጁ የሚቀመስ ነገር ለመፈለግ ሲወጣ ተገናኝተን ነበር እና በእጁ የያዘውን የነተበና የሳሳ አሮጌ ብርድ ልብስ እያሳየኝ ይህንን ብርድ ልብስ በእፍኝ ዱቄት ወይም በጥቂት ጥራጥሬ የሚለውጠኝ ባገኝ ልሞክር እየሄድኩ ነው ብሎኝ አልፎ ሄደ። ለቀናት ምግብ እንዳልቀመሰ ሰውነቱ ያስታውቃል። ረሃብ አድክሞታል እና አንድ 50 እርምጃ እንደተራመደ አልቻለም፣ ወደቀ። በፍጥነት ወዳለበት ደርሰን ልንረዳው መሞከር ጀመርን። ትንፋሽ አለው። አይኖቹ ፈጠው ከንፈሮቹ ይንቀሳቀሳሉ። የሚናገረውን ለመስማት ተጠጋሁት። የልጅ ልጄ ቤት ውስጥ ናት። ምግብ ካገኘች 3 ቀን ሆኗታል። አደራ እንደኔ በረሃብ እንዳትሞት የሚለውን ቃል ተናግሮ ለዘላለሙ ዳግም ላይመለስ አሸለበ የሚል text ነበር የደረሰው። በጋዛ እየሆነ ያለው ሁሉ ሰው በሰው ልጅ ላይ ይፈጽመዋል ቀርቶ ያስበዋል ብሎ ለመገመት እጅጉን የሚታሰብ አይደለም። በጦር መሳሪያ መሞት ብዙ ላይገርም ይችላል። ግን የሰው ልጅ እንዴት በረሃብ በዚህ ልክ ያልቃል? በነገራችን ላይ እነዚህ በረሃብ እየረገፉ ካሉ ፍልስጤማውያን ከሚገኙበት ጋዛ በጥቂት ኪሎ ሜትር በሚርቅ ሰፊ በረሃ ላይ ከተለያዩ የዓለም ሀገራት የተላከ ጋዛን ለወራት የሚመግብ በሺዎች የሚቆጠሩ መኪኖች ለወራት ቆመዋል። ይህ ሁሉ ምግብ እያለ ነው የሰው ልጅ የሚራበው። ግን ክፋት፣ ምቀኝነትና ጭካኔ የተጠናወተው የሰው ልጅ አቅም አገኘው ብሎ ደካማውን ረሃቡን እንዳያስታግስ እርዳታዎች ወደ ጋዛ እንዳይገቡ አግዷል። በዚህም ምክንያት ባለፈው ሳምንት በበረሃ ፀሐይ ላይ ለወራት ቆመው የጫኑት ምግብ የተበላሸባቸው 1000 የእርዳታ መኪኖች የያዙት ምግብ ወርዶ እንዲቃጠል ተደርጓል። በዚህ የተበላሸ ምግብ ይቃጠላል። በሌላ በኩል ደግሞ የሰው ልጅ በረሃብ አለንጋ ይገረፋል፣ ይቃጠላል። የዛሬውን በዚሁ አበቃን። ሰላም ለምድራችን፣ ሰላም ለሰው ልጅ ሁሉ ይሁን።